አባቴ፣ አባ እንዴት ነው? ሰላም ነው? እንዴት ነው? ሁሉም ሰላም? አንድ ነገር ልጠይቅህ ነበር የመጣሁት። የለበስከው ጃኬት የተሳሳተ ነውና ከየት ነው የገዛው እንድትነግረኝ ፈልጌ ነበር።
ካስኮ ጨረታ ነው።
Okay፣ የተዘቀዘቀ መስቀል ነው የተኳል አይደል?
ኧረ style ኡ ነው ብሎ ነው።
ምን አልከኝ?
Style ኡ ነው ብሎ ነው።
እንዲህ አይነት style የለም። የተሳሳተ ነገር ስለሆነ አባቴ ታወልቋለህ። እሺ፣ ስንት ነው የገዛው? የገዛበትን ንገረኝ፣ ብሩ ልስጥ።
1000 ብር ነው።
የገዛከው? ይኸው 1000 ብሩን እሰጥሃለሁ። እሺ አባቴ።
የምርህን?
ይኸው የተሳሳተ ነገር ነው የለበስከው። ይኸው አባቴ የተሳሳተ ነገር ነው። ከፈለክ ጃኬቴንም እሰጥሃለሁ። አውልቆ እሱ።
እሺ፣ አመሰግናለሁ።
አውልቅ። እንከ።
አመሰግናለሁ።
ችግር የለም። ይኸው አባቴ።
አመሰግናለሁ።
ችግር የለም። ቻው፣ መልካም ቀን። አባ እንዴት ነው? ሰላም ነው? አለሁ። እንዴት ነው? አንድ ነገር ልጠይቅህ ነበር። የለበስከው ቲሸርት የተዘቀዘቀ መስቀል ነውና ስንት ነበር የገዛኸው?
እኔ ገዛሁት 400።
የገዛከው? Okay፣ ከውስጥ ሌላ ለብሰሃል? እኔ 2000 ብር ሰጥሃለሁ፣ አውልቀው። እሺ አባቴ። ለምን እንደሆነ ታውቃለህ? መለበስ ስለሌለበት ነው። እንካ አባቴ እንካ። ነገም ከነገ ወዲያም ተለብሶ ካየው ለማስወለቅ እሞክራለሁ። አሁንም ከቻለን ሁላችንም ስንለብስ እያነበበን እያየን እንልበስ። ሰላም ቤተሰቦቼ፣ 200,000 ገብተናል። ለሁላችሁ ምስጋኔን አደርሳለሁ። እወዳችኋለሁ ሁላችሁ። አንዳንድ comment ተልኮልኝ ነበረ፣ message ላይም እየላከችሁልኝ ነበረ። ለምንድን ነው የተዘቀዘቀ መስቀል የምታስወልቀው የምታቃጥለው ለምትሉኝ ሰዎች ይኸውላችሁ ይሄ ዛሬ ነው ያስወለቅኩት። በጣም ነው የሚያምረው አይደል? ጃኬቱ ግን ትርጉሙ ሌላ ነው። ታስቦ የሚሰራው ሌላ ነው። እዚህ ጋር ምን ይላል መሰላችሁ? Devil love ይላል። ትርጉሙ ደግሞ ምን ማለት ነው? የዳቢሎስ ፍቅር። ይሄ ምንድን ነው? ለዚህ ነው አሰራሩ የታሰበውም ሌላ ነገር ስለሆነ ነው። ሁላችሁንም እወዳችኋለሁ። አመሰግናለሁ። ሰላም ሁኑ።